ቻናል በሰላም መጣችሁ። ለማታውቁኝ ቲጂ እባላለሁኝ። እንግዲህ ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ይሄ ቪዲዮ የሚሆነው ማለት ነው ባለፈው ከአንድ ሳምንት በፊት ወይም ደግሞ ከ2 ሳምንት በፊት ሊሆን ይችላል የሰራሁት የ perm አቀባብ፣ የፀጉር perm ኣችንን እንዴት በቤት ውስጥ መቀባት እንደምንችል የሚያሳይ ቪዲዮ ሰርቼ ነበረ። ያን ቪዲዮ ከሰራሁኝ በኋላ እንግዲህ አሁን ደግሞ ላሳያችሁ የወደድኩት ነገር perm ከተቀባን በኋላ ፀጉራችንን እንዴት take care ማድረግ እንዳለብን፣ እንዴት መንከባከብ እንዳለብን፣ ከታጠብን በፊት ወይም ከታጠብን በኋላ ያለውን የፀጉር እንክብካቤ እንዴት ማድረግ እንዳለብን እና ምን አይነት የፀጉር ማስኮችን መጠቀም እንዳለብን እና ሊጎዱ የሚችሉ ነገሮች ምን ምን እንደሆኑ ነው ዛሬ ይዤላችሁ የመጣሁትኝ። እንደምትወዱት ተስፋ አደርጋለሁ። ቪዲዮን አይታችሁ ከወደዳችሁት like በማድረግ እንደዚሁም ደግሞ አስተያየታችሁን በማስቀመጥ አብራችሁ እንድትቆዩ ጋር Perm ከተቀባን በኋላ ምን አይነት እንክብካቤ ለፀጉራችን ማድረግ አለብን የሚለውን ነገር እነግራችሁ ማድረግ ያለብን ማለት ነው። ፀጉራችንን ለመታጠብ ስናስብ በፍጹም በፍጹም ምንም አይነት moisturizer ወይም የፀጉር ማስክ ወይም ደግሞ ቅባት hot oil treatment ሳናዘጋጅ ወይም ፀጉራችንን ሳንቀባ በፍጹም ይሄን መታጠብ የለብንም። ምክንያቱም ፀጉራችን already chemically processed የሆነ ስለሆነ perm ኡ ሊያደርቀው ይችላል። ስለዚህ የፀጉራችንን ተፈጥሯዊ ቅባቱን በሙሉ ሊያወጣብን ስለሚችል ፀጉራችንን ከመታጠባችን በፊት ለፀጉራችን ማስክ ማዘጋጀት አለብን ማለት ነው። ማስክ ማዘጋጀት የማንችል ከሆነ ቤት ውስጥ ያሉትን oil ኦቻችንን mix አድርገን ወይም ደግሞ አቀላቅለን hot ሞቅ አድርገን ፀጉራችንን ቢያንስ ፀጉራችን ላይ ነገ ልንታጠብ ስናስብ ዛሬ በቅባት አርሰነው ፀጉራችንን ማደር አለብን ማለት ነው። ይሄ በጣም ጤናማና የሚያምር perm የተቀባ ፀጉር እንዲኖራችሁ ማለት ነው። ሌላ ደግሞ ፀጉራችንን ማለት ነው በሳምንት ወይም በየቀኑ መታጠብ የለብንም። መታጠብ ስናስብ ቢያንስ የአንድ ሳምንት gap በመካከል ሊኖር ይችላል ማለት ነው። በቀላሉ ለመሰባበር እና ቁመቱ ሊያጥርብን ይችላል። ሌላ ልነግራችሁ የምፈልገው ነገር ደግሞ በሳምንት ሁለቴ moisturize ማድረግ አለብን ማለት ነው። ጤናማ perm የተቀባ ፀጉር እንዲኖረን በሳምንት ሁለቴ moisturize ማድረግ አለብን። ከታጠብን በኋላ ደግሞ የምናደርቅበት ፎጣ በተቻለን መጠን normal ኡን ፎጣ ባንጠቀም የቲሸርታችንን ማድረቂያ ማድረግ እንችላለን። ካልሆነ ደግሞ ለዚህ ተብሎ የሚሸጡ microfiber towel ኦች አሉ። እነዛ ፎጣዎችን ብንጠቀም በጣም ጤናማ የሆነ perm የተቀባ ፀጉር ይኖረናል ማለት ነው። እንደዚሁም ደግሞ ከታጠብን በኋላ ደረቁን መተው የለብንም። Leave-in conditioner ወይ ደግሞ ክሬሞች፣ የተለያዩ ፀጉር moisturize የሚያደርጉ ዋናው ነገር ይሄ chemically process ሲሆን ፀጉራችን ወይም perm ሲቀባ የሚሆነው ነገር ድርቀት ነው እና በተቻለ መጠን ያንን ድርቀቱን የሚያመጣጥን እንክብካቤ ልናደርግለት ያስፈልጋል ማለት ነው። እና በምንተኛ ወቅት silky የሆኑ ወይም ደግሞ ለስላሳ የሆኑ እንደዚህ አይነት ሻሾችን መጠቀም ማለት ነው። አሁን ይሄ ለስላሳ ነው፣ የፀጉራችንን ተፈጥሯዊ ቅባቱን አይመጥብንም እና ይህን የመሰሉ እንደዚህ ለስላሳ የሆኑ ሻሾችን መጠቀም አለ። ፋፋ ፀጉር እንዲኖር የደረቁ ጫፎችን በየወሩ ወይም ደግሞ ወር ከ15 ቀን ያህል gap እየወሰድን ጫፍ ጫፉን መቁረጥ አለብን። ሌላ ልነግራችሁ የምፈልገው ድጋሚ relax ለመቀባት ወይም perm ለመቀባት ስታስቡ በመካከል ቢያንስ የ3 ወር gap እንዲኖራችሁ ያስፈልጋል ማለት ነው። እንደዚሁም ደግሞ ፀጉራችንን ከታጠብነው በኋላ ደግሞ ሹሩባዎችን፣ የተለያዩ ሹሩባዎችን ብንሰራ heat ማለት ካውያ ከመጠቀም፣ ፓይስትራ ከመጠቀም የተሻለ ሹሩባ ብናቆየው የተሻለ ይሆናል ማለት ነው። እንግዲህ ውድ ተመልካቾቼ እስካሁን የነገርኳችሁ ነጥቦች አሉና ዛሬ እኔ ለራሴ ፀጉር ያዘጋጀሁት ማስክ አለ ማለት ነው። ይሄ ማስክ የሚዘጋጀው ከአቮካዶ፣ እንቁላል፣ ማር እና ደግሞ coconut oil ነው ማለት ነው። ይሄ ማስክ ባለፈው በለቀኩት ቪዲዮ ላይ የልጄ ፀጉር ላይ የቀባሁት ማስክ ነው እና ዛሬ እኔም ለራሴ ነው ይሄን ማስክ የማዘጋጀው። ይሄን ማስክ ከተቀባው በኋላ ፀጉሬን ሹሩባ ሰራዋለሁ። ከዛ በጣም በጣም የሚያምር ይሄን ቪዲዮ ስገባ ያሳየኋችሁን curl wave የሆነ curl ይሰጠኛል ማለት ነው። አሁን ይሄ ፀጉሬ የምታዩት ይሄን ቪዲዮ ስቀርጽ ማለት ነው ከ3 ቀን በኋላ ነው ማለት ነው። ያ ያያችሁትን ቪዲዮ ይሄ 3 ቀን፣ ዛሬ የምታዩት ይሄ ሶስተኛ ቀኑ ነው። ከተቀባው በኋላ የምሰራው ሹሩባ፣ እንደዚሁም ደግሞ ሹሩባው ተሰርቶ በንጋታው ደግሞ ምን አይነት የሚያምር curl ማግኘት እንደምትችሉ የሚያሳይ ነው። እንደምታዩት በዚህ side ያለውን በፌን አድርቄዋለሁ ማለት ነው። እንደምታዩት ሲጀመር የነበረውን ፀጉርና አሁን ምን ያህል የፋፋና moisturize የሆነ ፀጉር እንዳገኘሁኝ በዚህ ማየት ትችላላችሁ። እንደምታዩት ቁመትም ባለፈው relax አድርግ ካያችሁት አሁን ቁመትም ራሱ ጨምሯል እና እንደምታዩት የፋፋ ጤናማ relax የሆነ ፀጉር ወይም ደግሞ perm የተቀባ ፀጉር ነው ማለት ነው። በዚህ ጋር ያለውንም ጨርሼ ደግሞ አሳያችኋለሁ። Curl እንዲሆንልኝ ሹሩባ ሰርቼው አድራለሁ ማለት ነው። ከዛ በቀጣዩ ቀን ምን አይነት style እንደሚኖረው አሳያችኋለሁ።
አሁን እንግዲህ የማሳያችሁ ይሄ ጠዋት ነው ማለት ነው። ይሄ ፀጉሬ እንደምታዩት በዚህ አይነት መልኩ ነው ያደረው። አሁን ፈትቼ ምን እንደሚመስል አሳያችኋለሁ። ይህ እንደምታዩት እንግዲህ wavy የሆነ curl ማለት ነው። እንደምታዩት